ዜድ የኔዋን ትንሽ ይረብሻል። Mute አድርጉ።
የኔ ይረብሻል።
አሁን እና ቃል ኪዳን እናውራ። ቃል ኪዳን ችግርሽ ምንድን ነው? እስኪ ከኔ ጋር እናውራ። ሁላችሁም ይሰራ አድርጉና
ማንም ችግር የለብኝም። እዛኛው እየተዘቀዘቀ ይሄኛ አይደለንም የምትሉት እናንተ የሩት እዛኛው ተዘቅዝቋ እንደ እንደዚህ ጦርነት የሚፈጠው ከነዛ ጋር ጠብነን ከነዛ ጋር አይመለከተንም የምትሉት እሺ፣ እነዛ ማን ሊያስጠፋቸው ነው? የሩት የፍቅርዬን ፎቶ የዘቀዘቁት እሺ፣ እናንተ አዘቀዝቁም፣ ልታጠፉ ነው። እናንተ ልታጠፉ ነው። አዘቀዝቁም፣ አትነኳትም። እሺ፣ የዛኛው group እሺ፣ ፍቅርን ከዘቀዘቋት እኛ ሩታ መዘቅዘቃችን ይቀራል።
ቆይ አንዴ፣ እኔ ሉጣና ኤስ ነኝ። እኔ ሉጣና በእንትናን አስገቢያት ቡዜ ኦሆ እንትናን አስገቢያት። ወይኔ ስሟ ሊጠፋኝ ነው። ቤዝዬ።
የልጆች account ማዘጋት
አንዴ እኔ ልመልስላት ያለ ልውረድላችሁ።
እናቴ በቃ እኔ ልውረድማ፣ ወላሂ እኔ ልውረድ።
አሁን አንቺ ያለፈውን ታሪክ አታንሺ። አሁን እኛ ፎቶ ከኛም የዘቀዘቀ ከነሱም የዘቀዘቀ እናስጠፋለን። እምቢ ካለ ተረባርበን አካውንታቸውን እናቃጥላለን ነው መንገድ አትሳቲ።
እኔ እኮ እሱን እምቢ አላልኩም እኮ፣ እኔ እኮ እሱን እምቢ አላልኩም፣ እምቢ አላልኩም። ግን እኔ ያልኩት ምንድን ነው እዛኛው የሚዘቀ
ቃል ኪዳን ወደ ራስሽ ተመለሺ። ሰው ሁሉ ተስማምቷል። ሁለቱም ቡድን አንድ ላይ ሆኖ ፍቅራችሁን ካሳያችሁ የማታውቁትን ያኛውን አካውንቶቹን ማዘጋት ትችላላችሁ። ነገር መፍታት ካልፈለሽ ልንገርሽና ማዘጋት ይቻላል። አንቺ ግን እያልሽ ያለሽው አሁን በቃ እያካፈልሽ ነው። ይቅርታ አድርጉ ነው እወጣለሁ። አሁን ምን አይነት
ቤዛን አስገቧት፣ ቤዛን አስገቧትና ከእንትና ጋር ታውራና ቶሎ ቶሎ ብለን ሁሉም ነገር ፈተን እንውረድ። ቤዛን አስገቧት። ቃል ትንሽ እንትን ትላለች፣ ትቾክላለች። ተዋል።
በነገራችን ላይ ቃል ኪዳን እኛ እያወራን ያለነው ማለት እኔ አሁን በተለይ ቃል ኪዳን ላንቺ ነው ጥያቄ።
እሺ እንደዛሽ መነጋገር አልቻልሽም። እሺ እኛ ሩታን አነሳናት። እነዛኞቹ ፍቅርን ዘግዝቀው ስናይ መልሳችን ምንድን ነው? ዝም።
ኧረ የአንቺ ደግሞ በጣም ጫን ያለው ነው የምር። ከእናንተ group ውስጥ በጣም የአንቺ በጣም over የወጣ ነው ጭራሽ ማለት ነው። ነገርም ማረጋጋት
አይደለም እናንተ መነጋገራችን
አንቺ ፍቅር ልታሳይ ሳይሆን እንደገና ነገር ልትፈቺ ነው የመጣሽው። Mute አላደርግም። ስሚኝ አንዴ። አሁን የፍቅርም ደጋፊዎች ሌሎችም ይሄን አካውንታቸውን ተስማምተን ማዘጋት እንችላለን። አንቺ ግን ምን እያልሽ ነው? ነገሮቹ
ይነሱ። እንደዛ እኮ ነው የተባባልነው። የፍቅር ደጋፊዎችም delete እናደርግ የምትሉ ካላችሁ
ቃል ኪዳን ምን እያለች ነው? ቃል ኪዳን እያለች ያለችው ነገር አልገባኝም።
ተሳስተሻል። የምር ነው የምልሽ። የአብርሽ ደጋፊዎችም አናጠፋም ካሉ አንድ live ከፍተን ሪፖርት እናደርጋለን። ዩቱባችሁ ይዘጋል፣ እንትና ቲክቶካችሁ ይዘጋል። አንድ በዚህ አንተስማማ የምትሉ ከሆነ ደግሞ እርስ በራሳችሁ ተዘጋዘቁ። ደግሞ ትልቅ ሰዎቹን አትዘጋዘቁ። በቃ እኔ እዚህ ያቆማለኝ። ወላሂ ትልቅ ሰዎች
ውዶቼ ውዶቼ፣ ቃልዬ ትንሽ ስለምትቸኩል ነው። እሺ ወላሂ ትንሽ ነው እንጂ ምንም የላትም። ዝም ብላ ነው።
አንድ ነገር አለ ማለት ስሙኝማ፣ አንድ ነገር አለ። ቅድም ሙሉ ነገር ማለት ነው። አንደኛ ነገር ነገራቸው አሁን ያ ተዘጋዘቁ በለጠ ፎቶ ተላላካችሁ ማለት ነው። ለአባታችን ለእናታችን ፎቶ አትዘቅዝቁ። መጨረሻ ልነግራቸው እምብ አንፈልግም የምትሉ ከሆነ እርስ በርሳችሁ ተዘቅዝቁ። ጋሽዬን አትዘቅዝቁ፣ የፍቅር እናትን አትዘቅዝቁ፣ የፍቅር አባትን አትዘቅዝቁ። በቃ እዚህ ቆም ነገሩ ማለት ነው። እኔ አሁን ይሁን ቤቴን ከፈትኩት ለምንድን ነው? ሰላም እንውረድ፣ ሁላችንም ተሰብስበን አንድ ላይ እናደርግና የአብርሽን ደጋፊዎችን እናስጠፋለን፣ የፍቅርን ደጋፊ እናስጠፋለን ብዬ ነው ዛሬ የምመጣሁት። ምክንያት በጋሽዬ ሲዘቅዝቁ አይቼ ነው ቤቴን ከፈትኩት። አንድ ነገር ልነግራችሁ። ስለዛ ደግሞ ካለጠፉ ምን እናደርጋለን የሚባል ነገር የለው።
ነገሮቹን አታረዝሙ። እነዚህ follow ፈላጊዎች ናቸው። ብዙ እያወሩ ያሉ
የስራ ወቅት ስለሆነ አሁን ላይ ያለንበት እንደዚህ guest ላይ የምንቆይበት ደቂቃ የለንም። ቤዛም አንዴ ታውራ እኔም ላውራ። ይሄን ነገር ሲጀመር እኛ ጠዋት ጨርሰናል። እኔና ቤዛ እዚ ጋር guest ተከፍቶ የእኛ ልጆችም ገብታችሁ ለምን እንትን እንዳላችሁ I don't know አላውቅም።
አንድ ነገር አለ። ስሚኝማ ስሚኝ፣ አንድ ነገር አለ። እናንተ ልጆች ገብቶ ለምን አወሩ እያልሽ ነው። አሁን ጠዋት እኔ ከዚህ በፊት አንድ ልጅቷ ነበረች የጋሽዬን እና የማዘርና የሀይሚዬ ፎቶ ተዘቅዝቆ አይቼ ለቀስኩ። ቤቴን ከፍቼ እባክሽን አላህን ፍሪና ሙስሊም ከሆንሽ አላህን ፍሪ፣ ክርስቲያን ከሆንሽ የምታመልኪው አምላክን ፍሪና ይሄን ፎቶ አጥፊ ብዬ በመክስ ጽፈት ምንድን አለችኝ? አንቺን አያገባሽም አለችኝ።
አያገባሽም፣ አንቺን አይመለከትሽም አለችኝ። እሺ ብዬ ዝም አልኳትና በዚህ account block ስታደርገኝ በዛኛው account ሄጄ አሁንም በአላህ ይዤልሻለሁ አጥፊ አልኳት። በሁለቱም account block አድርግታ ወጣችኝ። እቺ ልጅ አሁን ልጇ አሁን አውጥቶ group ውስጥ እየለቀቁ ነው። የአብርሽና የሃይሚንና የብሩኬን ፎቶ መዘቅዘቅ እኮ ጀመሩ ሰሚራ ብሎ ሲነግሩኝ ምን ላውራ? እሺ እናት ፎቶ ተዘቅዞ ሲያወራ ደግሞ ስልክን block አድርግታ ወጣችኝ። እሺ አሁን ምን ላወራ? እሺ አደባባይ ላይ ወጥተን እንደዛ አንድ ላይ ተሰብስበን ካላወራን፣ አንድ ላይ ደግሞ ሰላም ካልፈጠር አሁን ምን እየከደ ነው እየሄዳለሁ? አባታችን እናታችን እየተዘቅዘቀ አይተን ዝም ማለት አለብን? እንደዛ መሆንማ የለበትም።
አንዴ ላውራ። ጠቢባም ሰምታለች፣ ትንሿም ዜድም ሁላችሁም እዚህ ጋር ያላችሁት የተነጋገርነውን ሰምተናል። ሲቀጥል ዛሬ እንደዚህ አይነት ነገር ንትርክ ወይም ደግሞ ጭቅጭቅ ሰዓት አይደለም። ቀኑን ታውቁታላችሁ። ጳጉሜ 1 ነው። በዚች 5 ቀን እንኳን ቢያንስ የጾም ሰዓት ነው። እውነቴን ነው የምላችሁ። እንዱ ነጋም መሸም በቃ ይሄን አንድ አይነት ቋንቋ ይዘን መጨቃጨቅ አለብን። ኧረ ተው እባካችሁ፣ ወደ ህይወታችሁ ተመለሱ፣ ወደ ልባችሁ ተመለሱ።
አሁን ማሬ እኔ እኮ የተጨቃጨቅኩ አይደለም።
የእኛ ልጆች አሉ።
አይ mute አድርጊማ እና እያወራን ስለሆነ mute አድርጊና ታወራ መጀመሪያ።
ከኛ group ውስጥ ይኸው ትንሿ አለች፣ ጦቢባ አለች። ከኛ group ቤዛን የዘቀዘቀች ምን ብዬ እንዳስወጣ፣ እኔ ምን ብዬ እንዳስጠፋኋት እኔ ነኝ የማውቀው።
እኔ የምላችሁ ማለት ነው።
የፍቅር ደጋፊ
ግን እነኛ አዳዲስ account ከሆነ የዜድ የኔዋ እንትንሽ ይረብሻል። Mute አድርጉ።
የኔ ይረብሻል።
አሁን የና ቃል ኪዳን እናውራ። ቃል ኪዳን ችግርሽ ምንድን ነው? እስኪ ከኔ ጋር እናውራ። ሁላችሁም ይሰራ አድርጉና
ማንም ችግር የለብኝም። እዛኛው እየተዘቀዘቀ ይሄኛ አይደለንም የምትሉት እናንተ የሩት እዛኛው ተዘቅዝቋ እንደ እንደዚህ ጦርነት የሚፈጠው ከነዛ ጋር ጠብነን ከነዛ ጋር አይመለከተንም የምትሉት እሺ፣ እነዛ ማን ሊያስጠፋቸው ነው? የሩት የፍቅርዬን ፎቶ የዘቀዘቁት? እሺ፣ እናንተ አዘቀዝቁም፣ ልታጠፉ ነው። እናንተ ልታጠፉ ነው። አዘቀዝቁም፣ አትነኳትም። እሺ፣ የዛኛው group እሺ፣ ፍቅርን ከዘቀዘቋት እኛ ሩታ መዘቅዘቃችን ይቀራል።
ቆይ አንዴ እኔ ሉጣና ኤስ ነኝ። እኔ ሉጣና እንትናን አስገቢያት ቡዜ ኦሆ እንትናን አስገቢያት። ወይኔ ስሟ ሊጠፋኝ ነው። ቤዝዬ።
የልጆች account ማዘጋት
አንዴ እኔ ልመልስላት ያለ ሰው ልውረድላችሁ።
እሺ በቃ እናቴ፣ በቃ እኔ ልውረድማ፣ ወላሂ እኔ ልውረድ።
አሁን አንቺ ያለፈውን ታሪክ አታንሺ። አሁን እኛ ፎቶ ከኛ የዘቀዘቀ ከነሱም የዘቀዘቀ እናስጠፋለን። እምቢ ካለ ተረባርበን አካውንታቸውን እናቃጥላለን ነው መንገድ አትሳቲ።
እኔ እኮ እሱን እምቢ አላልኩም እኮ፣ እኔ እኮ እሱን እምቢ አላልኩም፣ እምቢ አላልኩም። ግን እኔ ያልኩት ምንድን ነው እዛኛው የሚዘቀ
ቃል ኪዳን ወደ ራስሽ ተመለሺ። ሰው ሁሉ ተስማምቷል። ሁለቱም ቡድን አንድ ላይ ሆኖ ፍቅራችሁን ካሳያችሁ የማታውቁትን ያኛውን አካውንቶቹን ማዘጋት ትችላላችሁ። ነገር መፍታት ካልፈለሽ ልንገርሽና ማዘጋት ይቻላል። አንቺ ግን እያልሽ ያለሽው አሁን በቃ እያካፈልሽ ነው። ይቅርታ አድርጉ ነው እወጣለሁ። አሁን ምን አይነት
ቤዛን አስገቧት፣ ቤዛን አስገቧትና ከእንትና ጋር ታውራ እና ቶሎ ቶሎ ብለን ሁሉም ነገር ፈተን እንውረድ። ቤዛን አስገቧት። ቃል ትንሽ እንትን ትላለች፣ ትቾክላለች። ተዋል።
በነገራችን ላይ ቃል ኪዳን እኛ እያወራን ያለነው ማለት እኔ አሁን በተለይ ቃል ኪዳን ላንቺ ነው ጥያቄ።
እሺ እንደዛሽ መነጋገር አልቻልሽም። እሺ እኛ ሩታን አነሳናት። እነዛኞቹ ፍቅርን ዘቅዝቀው ስናይ መልሳችን ምንድን ነው? ዝም።
ኧረ ያንቺ ደግሞ በጣም ጫን ያለው ነው የምር። ከእናንተ group ውስጥ በጣም ያንቺ በጣም over የወጣ ነው ጭራሽ ማለት ነው። ነገርም ማረጋጋት
አይደለም እናንተ መነጋገራችሁ
አንቺ ፍቅር ልታሳይ ሳይሆን እንደገና ነገር ልትፈቺ ነው የመጣሽው። Mute አላደርግም። ስሚኝ አንዴ። አሁን የፍቅርም ደጋፊዎች ሌሎችም ይሄን አካውንታቸውን ተስማምተን ማዘጋት እንችላለን። አንቺ ግን ምን እያልሽ ነው? ነገሮቹ
ይነሱ። እንደዛ እኮ ነው የተባባልነው። የፍቅር ደጋፊዎችም delete አናደርግም የምትሉ ካላችሁ
ቃል ኪዳን ምን እያለች ነው? ቃል ኪዳን እያለች ያለችው ነገር አልገባኝም።
ተሳስተሻል። የምር ነው የምልሽ። የአብርሽ ደጋፊዎችም አናጠፋም ካሉ አንድ live ከፍተን ሪፖርት እናደርጋለን። ዩቱባችሁ ይዘጋል፣ እንትና ቲክቶካችሁ ይዘጋል። አንድ በዚህ አንተስማማ የምትሉ ከሆነ ደግሞ እርስ በራሳችሁ ተዘቃዘቁ። ደግሞ ትልቅ ሰዎቹን አትዘቃዘቁ። በቃ እኔ እዚህ ያቆማለኝ። ወላሂ ትልቅ ሰዎች
ውዶቼ ውዶቼ፣ ቃልዬ ትንሽ ስለምትቸኩል ነው። እሺ ወላሂ ትንሽ ነው እንጂ ምንም የላትም። ዝም ብላ ነው።
አንድ ነገር አለ ማለት ስሙኝማ፣ አንድ ነገር አለ። ቅድም ሙሉ ነገር ማለት ነው። አንደኛ ነገር ነገራቸው አሁን ያ ተዘጋዘቁ በለጠ ፎቶ ተላላካችሁ ማለት ነው። ለአባታችን ለእናታችን ፎቶ አትዘቅዝቁ። መጨረሻ ልነግራቸው ይህም አንፈልግም የምትለው ከሆነ እርስ በርሳችሁ ተዘቅዝቁ። ጋሽዬን አትዘቅዝቁ፣ የፍቅር እናትን አትዘቅዝቁ፣ የፍቅር አባትን አትዘቅዝቁ። በቃ እዚህ ቆም ነገሩ ማለት ነው። እኔ አሁን ይሁን ቤቴን ከፈትኩት ለምንድን ነው? ሰላም እንውረድ፣ ሁላችንም ተሰብስበን አንድ ላይ እናደርግና የአብርሽን ደጋፊዎችን እናስጠፋለን፣ የፍቅርን ደጋፊ እናስጠፋለን ብዬ ነው ዛሬ የምመጣሁት። ምክንያት በጋሽዬ ሲዘቅዝቁ አይቼ ነው ቤቴን ከፈትኩት። አንድ ነገር ልነግራችሁ። ስለዛ ደግሞ ካለጠፉ ምን እናደርጋለን የሚባል ነገር የለው።
ነገሮቹን አታረዝሙ። እነዚህ follow ፈላጊዎች ናቸው። ብዙ ያው ያለው
የስራ ወቅት ስለሆነ አሁን ላይ ያለንበት እንደዚህ guest ላይ የምንቆይበት ደቂቃ የለንም። ቤዛም አንዴ ታውራ እኔም ላውራ። ይሄን ነገር ሲጀመር እኛ ጠዋት ጨርሰናል። እኔና ቤዛ እዚህ ጋር guest ተከፍቶ የእኛ ልጆችም ገብታችሁ ለምን እንትን እንዳላችሁ I don't know፣ አላውቅም።
አንድ ነገር አለ። ስሚኝማ ስሚኝ፣ አንድ ነገር አለ። እናንተ ልጆች ገብቶ ለምን አወሩ እያልሽ ነው። አሁን ጠዋት እኔ ከዚህ በፊት አንድ ልጅቷ ነበረች የጋሽዬን እና የማዘርና የሀይሚዬ ፎቶ ተዘቅዝቆ አይቼ ለቀስኩ። ቤቴን ከፍቼ እባክሽን አላህን ፍሪና ሙስሊም ከሆንሽ አላህን ፍሪ፣ ክርስቲያን ከሆንሽ የምታመልኪው አምላክን ፍሪና ይሄን ፎቶ አጥፊ ብዬ በመክስ ጽፈት ምንድን አለችኝ? አንቺን አያገባሽም አለችኝ። ገባሽ? አያገባሽም፣ አንቺን አይመለከትሽም አለችኝ። እሺ ብዬ ዝም አልኳትና በዚያ account block ስታደርገኝ በዛኛው account ሄጄ አሁንም በአላህ ይዤልሻለሁ አጥፊ አልኳት። በሁለቱም account block አድርግታ ወጣችኝ። እቺ ልጅ አሁን ልጆች አሁን አብትቶ group ሲገለቀቁ ነው የአብርሽና የሀይሚንና የብሩኬን ፎቶ መዘቅዘቅ እኮ ጀመሩ ሰሚራ ብሎ ሲነግሩኝ ምን ላውራ? እሺ እናት ፎቶ ተዘቅዝቆ ሲያወራ ደግሞ ስልኬን block አድርግታ ወጣችኝ። እሺ አሁን ምን ላወራ? እሺ አደባባይ ላይ ወጥተን እንደዛ አንድ ላይ ተሰብስበን ካላወራን፣ አንድ ላይ ደግሞ ሰላም ካልፈጠርን አሁን ምን እየከደ ነው እየሄዳለሁ? አባታችን እናታችን እየተዘቅዘቀ አይተን ዝም ማለት አለብን? እንደዛ መሆንማ የለበትም።
አንዴ ላውራ። ጠቢባም ሰምታለች፣ ትንሿም ዜድም ሁላችሁም እዚህ ጋር ያላችሁት የተነጋገርነውን ሰምተናል። ሲቀጥል ዛሬ እንደዚህ አይነት ነገር ንትርክ ወይም ደግሞ ጭቅጭቅ ሰዓት አይደለም። ቀኑን ታውቁታላችሁ። ጳጉሜ 1 ነው። በዚች 5 ቀን እንኳን ቢያንስ የጾም ሰዓት ነው። እውነቴን ነው የምላችሁ። እንዱ ነጋም መሸም በቃ ይሄን አንድ አይነት ቋንቋ ይዘን መጨቃጨቅ አለብን። ኧረ ተው እባካችሁ፣ ወደ ህይወታችሁ ተመለሱ፣ ወደ ልባችሁ ተመለሱ።
አሁን ማሬ እኔ እኮ የተጨቃጨቁ አይደለም።
የኛ ልጆች አሉ።
አይ mute አርጊማ እና እያወራን ስለሆነ mute አርጊና ታወራ መጀመሪያ።
ከኛ group ውስጥ ይኸው ትንሿ አለች፣ ጦቢባ አለች። ከኛ group ቤዛን የዘቀዘቀች ምን ብዬ እንዳስወጣ እኔ ምን ብዬ እንዳስጠፋኋት እኔ ነኝ የማውቀው።
እኔ የምላችሁ ማለት ነው።
የፍቅር ደጋፊ
ግን እነኛ አዳዲስ account ከሆነ የዜድ የኔዋን ትንሽ ይረብሻል። Mute አድርጉ።
የኔ ይረብሻል።
አሁን የና ቃል ኪዳን እናውራ። ቃል ኪዳን ችግርሽ ምንድን ነው? እስኪ ከኔ ጋር እናውራ። ሁላችሁም ይሰራ አድርጉና
ችግር የለብኝም። እዛኛው እየተዘቀዘቀ ይሄኛው አይደለንም የምትሉት እናንተ የሩት እዛኛው ተዘቅዝቋ እንደ እንደዚህ ጦርነት የሚፈጠው ከነዛ ጋር ጠብነን ከነዛ ጋር አይመለከተንም የምትሉት እሺ፣ እነዛ ማን ሊያስጠፋቸው ነው? የሩት የፍቅርዬን ፎቶ የዘቀዘቁት? እሺ፣ እናንተ አዘቀዝቁም፣ ልታጠፉ ነው። እናንተ ልታጠፉ ነው። አዘቀዝቁም፣ አትነኳትም። እሺ፣ የዛኛው group እሺ፣ ፍቅርን ከዘቀዘቋት እኛ ሩታ መዘቅዘቃችን ይቀራል።
ቆይ አንዴ፣ እኔ ሉጣና ኤስ ነኝ። እኔ ሉጣና እንትናን አስገቢያት ቡዜ ኦሆ እንትናን አስገቢያት። ወይኔ ስሟ ሊጠፋኝ ነው። ቤዝዬ።
የልጆች account ማዘጋት
አንዴ እኔ ልመልስላት ያለ ሰው ልውረድላችሁ።
እናንተ በቃ እኔ ልውረድማ፣ ወላሂ እኔ ልውረድ።
አሁን አንቺ ያለፈውን ታሪክ አታንሺ። አሁን እኛ ፎቶ ከኛ የዘቀዘቀ ከነሱም የዘቀዘቀ እናስጠፋለን። እምቢ ካለ ተረባርበን አካውንታቸውን እናቃጥላለን ነው መንገድ አትሳቲ።
እኔ እኮ እሱን እምቢ አላልኩም እኮ፣ እኔ እኮ እሱን እምቢ አላልኩም፣ እምቢ አላልኩም። ግን እኔ ያልኩት ምንድን ነው እዛኛው የሚዘቀ
ቃል ኪዳን ወደ ራስሽ ተመለሺ። ሰው ሁሉ ተስማምቷል። ሁለቱም ቡድን አንድ ላይ ሆኖ ፍቅራችሁን ካሳያችሁ የማታውቁትን ያኛውን አካውንቶቹን ማዘጋት ትችላላችሁ። ነገር መፍታት ካልፈለሽ ልንገርሽና ማዘጋት ይቻላል። አንቺ ግን እያልሽ ያለሽው አሁን በቃ እያካፈልሽ ነው። ይቅርታ አድርጉ ነው እወጣለሁ አሁን።
ምን አይነት
ቤዛን አስገቧት፣ ቤዛን አስገቧትና ከእንትና ጋር ታውራና ቶሎ ቶሎ ብለን ሁሉም ነገር ፈተን እንውረድ። ቤዛን አስገቧት። ቃል ትንሽ እንትን ትላለች፣ ትቾክላለች። ተዋል።
በነገራችን ላይ ቃል ኪዳን እኛ እያወራን ያለ ነው ማለት እኔ አሁን በተለይ ቃል ኪዳን ላንቺ ነው ጥያቄ።
እሺ እንደዛሽ መነጋገር አልቻልሽም። እሺ እኛ ሩታን አነሳናት። እነዛኞቹ ፍቅርን ዘግዝቀው ስናይ መልሳችን ምንድን ነው? ዝም።
ኧረ ያንቺ ደግሞ በጣም ጫን ያለው ነው የምር። ከእናንተ group ውስጥ በጣም ያንቺ በጣም over የወጣ ነው ጭራሽ ማለት ነው። ነገርን ማረጋጋት
አይደለም እናንተ መነጋገራችሁ
አንቺ ፍቅር ልታሳይ ሳይሆን እንደገና ነገር ልትፈቺ ነው የመጣችው። Mute አላደርግም። ስሚኝ አንዴ። አሁን የፍቅርም ደጋፊዎች ሌሎችም ይሄን አካውንታቸውን ተስማምተን ማዘጋት እንችላለን። አንቺ ግን ምን እያልሽ ነው? ነገሮቹ
እናስወራለን። እንደዛ እኮ ነው የተባባልነው። የፍቅር ደጋፊዎችም delete እናደርግ የምትሉ ካላችሁ
ቃል ኪዳን ምን እያለች ነው? ቃል ኪዳን እያለች ያለችው ነገር አልገባኝም።
ተሳስተሻል። የምር ነው የምልሽ። የአብርሽ ደጋፊዎችም አናጠፋም ካሉ አንድ live ከፍተን ሪፖርት እናደርጋለን። ዩቱባችሁ ይዘጋል፣ እንትና ቲክቶካችሁ ይዘጋል። አንድ በዚህ አንተስማማ የምትሉ ከሆነ ደግሞ እርስ በራሳችሁ ተዘጋዘቁ። ደግሞ ትልቅ ሰዎቹን አትዘጋዘቁ። በቃ እኔ እዚህ ያቆማለኝ። ወላሂ ትልቅ ሰዎች
ውዶቼ ቃልዬ ትንሽ ስለምትቸኩል ነው። እሺ ወላሂ ትንሽ ነው እንጂ ምንም የላትም። ዝም ብላ ነው።
አንድ ነገር አለ ማለት ስሙኝማ፣ አንድ ነገር አለ። ቅድም ሙሉ ነገር ማለት ነው። አንደኛ ነገር ነገራችሁ አሁን ያ ተዘጋዘቁ በለጠ ፎቶ ተላላካችሁ ማለት ነው። ለአባታችን ለእናታችን ፎቶ አትዘቅዝቁ። መጨረሻ ልነግራችሁ እምብ አንፈልግም የምትሉ ከሆነ እርስ በርሳችሁ ተዘቅዝቁ። ጋሽዬን አትዘቅዝቁ፣ የፍቅር እናትን አትዘቅዝቁ፣ የፍቅር አባትን አትዘቅዝቁ። በቃ እዚህ ቆም ነገሩ ማለት ነው። እኔ አሁን ይሁን ቤቴን ከፈትኩት ለምንድን ነው? ሰላም እንውረድ፣ ሁላችንም ተሰብስበን አንድ ላይ እናደርግና የአብርሽን ደጋፊዎችን እናስጠፋለን፣ የፍቅር ደጋፊ እናስጠፋለን ብዬ ነው ዛሬ የምመጣሁት። ምክንያት በጋሽዬ ሲዘቅዝቁ አይቼ ነው ቤቴን ከፈትኩት። አንድ ነገር ልነግራችሁ። ስለዛ ደግሞ ካለጠፉ ምን እናደርጋለን የሚባል ነገር የለው።
ነገሮቹን አታረዝሙ። እነዚህ follow ፈላጊዎች ናቸው። ብዙ ያው ያለው
የስራ ወቅት ስለሆነ አሁን ላይ ያለንበት እንደዚህ guest ላይ የምንቆይበት ደቂቃ የለንም። ቤዛም አንዴ ታውራ እኔም ላውራ። ይሄን ነገር ሲጀመር እኛ ጠዋት ጨርሰናል። እኔና ቤዛ እዚህ ጋር guest ተከፍቶ የእኛ ልጆችም ገብታችሁ ለምን እንትን እንዳላችሁ I don't know አላውቅም።
አንድ ነገር አለ። ስሚኝማ ስሚኝ፣ አንድ ነገር አለ። እናንተ ልጆች ገብቶ ለምን አወሩ እያልሽ ነው። አሁን ጠዋት እኔ ከዚህ በፊት አንድ ልጅቷ ነበረች የጋሽዬን እና የማዘርና የሀይሚዬ ፎቶ ተዘቅዝቆ አይቼ ለቀስኩ። ቤቴን ከፍቼ እባክሽን አላህን ፍሪና ሙስሊም ከሆንሽ አላህን ፍሪ፣ ክርስቲያን ከሆንሽ የምታመልኪው አምላክን ፍሪና ይሄን ፎቶ አጥፊ ብዬ በመክስ ጽፈት ምንድን አለችኝ? አንቺን አያገባሽም አለችኝ። ገባሽ? አያገባሽም፣ አንቺን አይመለከትሽም አለችኝ። እሺ ብዬ ዝም አልኳትና በዚያ account block ስታደርገኝ በዛኛው account ሄጄ አሁንም በአላህ ይዤልሻለሁ አጥፊ አልኳት። በሁለቱም account block አድርግታ ወጣችኝ። እቺ ልጅ አሁን ልጇ አሁን አብትቶ group ሲገለቀቁ ነው የአብርሽና የሀይሚንና የብሩኬን ፎቶ መዘቅዘቅ እኮ ጀመሩ ሰሚራ ብሎ ሲነግሩኝ ምን ላውራ? እሺ እናት ፎቶ ተዘቅዞ ሲያወራ ደግሞ ስልክን block አድርግታ ወጣችኝ። እሺ አሁን ምን ላወራ? እሺ አደባባይ ላይ ወጥተን እንደዛ አንድ ላይ ተሰብስበን ካላወራን፣ አንድ ላይ ደግሞ ሰላም ካልፈጠር አሁን ምን እየከደ ነው እየሄዳለሁ? አባታችን እናታችን እየተዘቅዘቀ አይተን ዝም ማለት አለብን? እንደዛ መሆንማ የለበትም።
አንዴ ላውራ። ጠቢባም ሰምታለች፣ ትንሿም ዜድም ሁላችሁም እዚህ ጋር ያላችሁት የተነጋገርነውን ሰምተናል። ሲቀጥል ዛሬ እንደዚህ አይነት ነገር ንትርክ ወይም ደግሞ ጭቅጭቅ ሰዓት አይደለም። ቀኑን ታውቁታላችሁ። ጳጉሜ 1 ነው። በዚች 5 ቀን እንኳን ቢያንስ የጾም ሰዓት ነው። እውነቴን ነው የምላችሁ። እንዱ ነጋም መሸም በቃ ይሄን አንድ አይነት ቋንቋ ይዘን መጨቃጨቅ አለብን። ኧረ ተው እባካችሁ፣ ወደ ህይወታችሁ ተመለሱ፣ ወደ ልባችሁ ተመለሱ።
አሁን ማሬ እኔ እኮ የተጨቃጨቅኩ አይደለም።
የእኛ ልጆች አሉ።
አይ mute አድርጊማ እና እያወራን ስለሆነ mute አድርጊና ታወራ መጀመሪያ።
ከኛ group ውስጥ ይኸው ትንሿ አለች፣ ጦቢባ አለች። ከኛ group ቤዛን የዘቀዘቀች ምን ብዬ እንዳስወጣ እኔ ምን ብዬ እንዳስጠፋኋት እኔ ነኝ የማውቀው።
እኔ የምላችሁ ማለት ነው
የፍቅር ደጋፊ
ግን እነኛ አዳዲስ account ከሆነ